ያልተያዘ ሰው ግልግል ያውቃል ይላል ያገሬ ሰው ሲተርት ማለት ነው። ክሮቤል ጽናትን የጠረጠረው ወይም ያሰባት ከናሆም ጋር ጭፈራ ቤት ወይም መጠጥ ቤት እንደሆነች ስልኳ ዝግ ስላለው፣ ለናሆሜ ሲደውል ደግሞ የናሆም ስልክ ዝግ ስላለው ጭፈራ ቤት አንድ ላይ ተያይዘው የሄዱ መስሎታል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። በያለንበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነትን፣ መተሳሰብን ሀገራችንን ሰላም አላህ ያደርግልን። ለቻናሌ አዲስ የሆናችሁ subscribe፣ like፣ share፣ ሀሳብ አስተያየት በ comment እንዲሁም ነባር ቤተሰቦቼ ለምትሰጡኝ ከልብ ከልብ አመሰግናለሁኝ። ሁላችንም ለሀገራችን በዱዓ በጸሎት እንበርታ። ዛሬ ደግሞ በጽናት ድራማ ተከታታይ ፏ ሸብረቅ ባለች አበባ ሻይ ቡና እያላችሁ እንድታዳምጡ በአክብሮት መጥቻለሁኝ። ዛሬ በጉጉት ስንጠብቀው የነበረው የክፍል 29 የጽናት ድራማ መጥቷል። ያው ባለፈው እንዳየነው ጽናት ታግታለች። በጣም የሚያሳዝነው ጽናትን አግቷታል። ራሷን አታውቅም ነበር ጽናት። አሁን ባለችበት ሁኔታ ነቅታለች። አልሐምዱሊላ ጽናት ብትነቃም ግን መውጫ እየፈለገች መውጫ ያላገኘች ናት። ዛሬ በጽናት ቦታ ምሮ ምግብ ቤት ምግብ ለመስራት ምግብ ቦታ ክችን ገብታለች ማለት ነው። ክሮቤልም ገብቶ ጽናት እንዳናደደችው እና ጽናት እንዳሳሰበችው ሳይሆን እንዳናደደችው ለመጠጥ ጊዜ ነው እንደ ጭንቅላቷ ትልቅ ወይም አስተሳሰቧ ትልቅ የሚሆነው። ስለዚህ እሱ ያለችው ከናሆም ጋር መጠጥ ቤት ወይም ጭፈራ ቤት ነው እያለ በጣም ተናዷለ። ሶሲም ያው ለልጃችን ልጄን አስወርደዋለሁኝ፣ አንተ ማትፈልግ ከሆነ ልጁን አስወርደዋለሁኝ፣ ለምን እናቴ ስልኩን አንሳ የምፈልጋለሁ እያለች ነው ብለዋለች። እሱም ብታስወርጂው ግድ አይሰጠኝም ብሏታል። ጽናት ግን ይህን ያክል የእሱ ላልሆነ ልጅ ብለሽ እሱን ለማግኘት ወይም እሱን ለማጥመር ብለሽ እንደዚህ የክፋት ጥግ ድረስ መሄድ የለብሽም ነበረ፣ እንደኔ እንደኔ ማለት ነው። ጽናትን የማሳገድ ደረጃ ድረስ ደውሎላታል። ያው ጽናት እንዳሳገደቻት ይታወቃል ማለት ነው። ሁላችንም እንደምናውቀው ጽናት ለጽናት ደውሎ ያገታት ሰውዬ ልጅቷ ከኔ ጋር ናት፣ በእጅ ስር ቁጥጥር ስር ውላለች፣ ስለዚህ ቅድሚያ ክፍያ 50,000 ብር ትከፍያለች እያለ ሲላት ጽናት እሱ ሲመጣ መጀመሪያ ነቅታ ነበር። እሱ ሲመጣ ራሷን እንደሳተችውና ወድቃ ነበር። ሲሄድላት ተመልሶ ይህንን የማያሳገተኝ በቃ የሆነ ሰው እጅ አለበት፣ ግን ለ50,000 ብር ብሎ ናሆምን አልጠረጥረውም ይሄን ያክል ብላለች። ናሆሚ እንደዚህ አያደርግም ማለት ነው። ግን ማን እንዳሳገተኝ ማወቅ እፈልጋለሁኝ፣ ስለዚህ መውጫዬን ብፈልግስ እያለች እሱም ክሮቤልም ልውጣና ጽናትን ልፈልግ እንጂ ምን ያስቀምጠኛል፣ ስለዚህ መውጣት አለብኝ ብሎ ወደ ሳሎን ሲሄድ ቤቲ ሳሎን ቁጭ ብላለች። ቤቲ እኔ ጽናትን ለመፈለግ ልሄድ ነው ሲላት፣ ብለህ ብለህ ሰራተኛ ለመፈለግ መቼም ጽናትም ሶሲም ሆነች ቤቲም ሆነች ፊጥ ብለው ማለት ጽናትን ነው ለመሳደብ ወይም ለማንቋሸሽ የሚሞክሩት ማለት ነው። እሱም አዎ መፈለግ አለብኝ፣ እንዴት አንቺ ሰራተኛ ለእሷ ሳታስቢ ሰራተኛ ለመፈለግ ብለሽ ታያለሽ፣ ለእሷ አታስቢም ወይ? አንቺ ግን ሰው ነሽ ወይ? አስተሳሰብሽ ይህን ያክል የወረደ ወይም የዘቀጠ ነው እያለ ተናገራት። እኔና አንቺ ካሁን በኋላ እዚህ ላይ እኔ እስከ ዛሬም ትጎጃለሽ ብዬ አልነገርኩሽም፣ የኔና አንቺ ፍቅር እዚህ ላይ ያበቃል ብሎ ቤቴን አሰናበታት ማለት ነው። ዛሬ ክሮቤል ማለት ነው። ከሶስት ሁለት ቀሩት ይላል። ጊዜ ይፈጃል እንጂ ይሰነብታል እንጂ ጊዜ ይፈጃል እንጂ ክሮቤል የማንም የማንም ሳይሆን የጽናት ብቻ እንደሚሆን እርግጠኛ ነኝ እኔ ለራሱ 100% ማለት ነው። ለምን ሁለ ነገሩ ያለው በቃ አንዳንድ ነገሮቹ የሚያመዝኑት ለጽናት እስከሆነ ድረስ ጽናትን ነው የሚፈልገው ወይም የሚወደው ወይም የሚያከብረው እንጂ ቤቲም እንዴት እስከ ዛሬ እኔን አስቀምጠኸኝ ጊዜን ሁሉ ተጫውተህብኝ ጊዜን አቃጥለህብኝ እኔን እንደ በቅሎ አስቀምጠህ ስለዚህ ዛሬ ነው አይደለ ይህን የምትነግረኝ? ከልብ አመሰግናለሁኝ ዛሬ ስለነገርከኝ። ይህን ቀን በጣም ናፍቄው ነበር፣ ግን አብረን እንኖራለን ብዬ ነበር እንጂ የማስበው እንለያያለን ብዬ አስቤ አላቅም እያለች በጣም አዘነች። ቤቲ ማሳዘነችኝ። እዚህ ጋር ደግሞ ክሮቤልም ያሳዝናል። ከማንኛቸው ይሁን ግን ከማንኛቸው ይሁን አይኗን አፍጣ ሶሲ ጽናት ጋር ሄደች። እጇን መቶ ስር አረጋት ያገታት ሰውዬ። እሷም ማይሆን አፍጣ ተስታ ሄደች ማለት ነው። እሺ ኧረ ወይኔ አቤት ጭካኔ! ጽናትን ግን እንደዛ ግጥም አርጓ ስራ ስዛ ስትሞላቀቅ በጣም ነው የሚያስጠላው። በጣም ይደብረዋል። እኔ እንጃ በጣም ነው ያሳዘነች ማለት ነው። እንደዚህ ማድረግ ለምን አስፈለገ? አለ ቦታዎች ስለተገኘች ነው እንደዚህ አድርጌ ያሳገትኩሽ እኔ ነኝ ብላ ስትላት በጣም ነው ያዘነችባት። እኔ እንዳልናገርብሽ እርጉዝ እንዳልሆንሽ ወይም ልጁ የኪራ እንዳልሆነ እንዳልናገርብሽ ነው ወይ ስትላት እሷማ ፋውታ እርጉዝ ነኝ ግን ልጁ የኪራ አይደለም። እስኪ commentator ኦች እንደው እስኪ እዚህ ጋር አስተያየት ማለት ነው። አንድ ሰው በልጁ ባልሆነ ሰው ከሚወደው ጋር ከሚያፈቅረው ጋር መለያየት አለበት የእሱ ላልሆነ ልጅ። ኧረ በጣም ይደብራል። ሸ ነው ግን ሶሲ እኔ እንጃ እንደዛ አልጠብቅሽም ነበረ። በጣም በጣም ባለጌ የወረርሽ ነሽ። እኔ እንጃ። የዛን ቀን ማታ ምንም አልተፈጠረም ማለት ነው ብትላት እንኳ አይ የእሱ ልጅ አይደለም ተፈጠረ አልተፈጠረ ሳይሆን እኔ single mom መሆን ስለማልፈልግ የግድ የእሱ ነው የአንተ ነው ብዬ ኪራን አሳምኔ የራሴ ማድረግ አለበት። ልጅ አባት ማገኘቱ ብቻ ነው እንጂ ሌላው ነገር ለእኔ ምንም መስሎ አይታየኝም እያለች ትፎክሪታለች ቤቲ ማለት ነው። ኪራ ደግሞ የአንቺ መቼም መቼም እንደማይሆን ታውቂያለሽ አንቺም እኛም ጠንቀቅ ብለን እንዳንድ አስተያየት ሰጭ እንነግርሻለን ማለት ነው። ኪራ የጽናት ብቻ ነው።
አይሆንም።
ፍችኝ እያለች እንኳ ስትለምናት አይ እንደዚህ ዝም ማትይ ከሆነ ከነሩሽ አፈር ውስጥ ነው የምጨምርሽ አለቻት። ወይኔ ግን ሰው ይሄን ያክል ለሰው ያክል ጭካኔ፣ ለሰው ያክል ክፋት አያስፈልግም። መሩም ያው ስለማታውቅ ያለውን ነገር ክሮቤልስ የት ሄዶ ነው? ሰዓቱም ሄደ፣ ጽናትም እስካሁን አልመጣችም እያለች ብቻዋን ደጅ ደጅ እያየች ለብቻዋ ተቀምጣለች። በር ተንኳኳ። በር ተከፍቶ ሲገባ ናሆም ሰክሮ ወይም ክሮቤል ደግፎት ይዞት ገባ። በዚህ መካከል ላይ ግን ጽናት የለችም። በጣም ተደናገጠች ማለት ነው። እንዴት ጽናት የለችም ወይም ምን ሆና ይሆን እያለች ምሩ ለራሱ ወይ ጉድ። ያው ናሆምም ጽናትን ያው ሸኝቷት ስለተመለሰ ባለፈው ቪዲዮ ዛሬ የት እንዳለች ወይም ምን እንደሆነች እንደታገተችም ስለማያውቅ ሜሮም ጽናት የታለች ብላ ስትጠይቅ አንተ እኔን እንዴት ሰው ፊት ትናገረኛለህ ወይም ሰው ፊት ታዋርደኛለህ እያለ ናሆም ለራሱ ለክሮቤ ሲናገረው አሁንም እጠይቅሃለሁ ጽናት ግን የት ነው ያለችው? አንተ ጋር ነው የወጣችው? የት አደረስካት? እያለ እየጠየቀው ነው። እሱ ግን ያው ናሆም ሸኝቷት ሂዷል። ያሳገተቻትና ያስያዘቻት ያሳፈነቻት ያው ሶሲ እንደሆነች አውቀናል ሁላችንም። ያው ክሮቤል ስለማያውቅ እኔ ግን ናሆም እጁ ያለበት አይመስለኝም። ይሄን አያደርግም ናሆም ማለት ነው። ናሆምም እኔ ሲጀመር ከጽናትን ሸኝቻት ተመልሻለሁ። ሲጀመርስ ደግሞ ከጽናት ጋር እንዴት መጠጥ ቤት ወይስ ጭፈራ ቤት እሄዳለሁ ከጽናት ጋር ብሎ ነው መልስ የመለሰላቸው። ሆኔ ግን ኪራ በጣም ነው ያሳዘነኝ እዚህ ጋር ማለት ነው። ደረጃ ላይ ቁጭ ብሎ ተኝቷል፣ እንቅልፍ ወስዶት። ይቺ የተረገመች ሶሲ ማለት ነው ከቤት የባሰች አቃጣይ የሆነች መታለች። ኪራ ኪራ ሲል እሱ ግን በህልሙ እያለመ ወይም እያሰበ ያለው ጽናትን ስለሆነ ማንንም ስለማይፈልግ መጣች ወይ ጽናት ማን ስትለው ጽናት ነው ያለው እሱ። ጽናት መጣች ነው ያለው እሷ ስለ ጽናት ግድ የላትም ለምን ስራዋን ስለሰራች ማለት ነው። ጽናት ደግሞ ትወጣለች፣ በየትም በየትም ሆና ተመልሳ ትመጣለች። እሷን ስጠብቅ ነው እዚህ ያደርኩት እንዳትለኝ ቀርሚ እኔ እንጃ ሰው አትመስላትም እኮ በእሷ አስተሳሰብ። እሱ ግን አሁን ሂጄ ላመልክት እያለ ነው ለፖሊስ ላመልክት ሲላት የት ነው የምትሄደው? ለምን እጇ ስላለበት ማለት ነው። እንድመለከትም እንድትፈለግም ስለማትፈልግ ክሮቤልና ሆም ለራሱ ቤት ይመስላት ያሳገተቻት ካልፈለገሽ አልፈለገሽም ነው። ስለዚህ ብለሽ ብለሽ ያችን ምስኪን ሰርቶ አዳሪ እንድታሳግቻታለሽ እያለ ናሆም ለራሱ በጣም ተናደደ መሰለችው። ቤቲ እንዳሳገደቻት ቤቲን ለምን ክሮቤል አልፈልግሽም የኔና ያንቺ ፍቅር እዚህ ላይ አለቆቷል ስላላት እሷ መስላችኋለች እያሳገተቻቸው ማለት ነው። ግን ያሳገተቻቸው ያቺ አረመኔ ያቺ ጨካኝ ናት ያሳገተቻት እንጂ ቤቲ እኔ እንደዚህ አይነት ነገር ጥግ የደረሰ ክፋት የለኝም፣ እንደዚህ አይነት አስተሳሰብ ጭራሽ አስቤውም አልሜውም አላቅም እያለች ነው። ብቻ በጣም በጣም ያሳዝናል የጽናት ነገር ማለት ነው። እንደምትገኝ ደግሞ ባለሙሉ ተስፋ ነኝ። የጽናት ክሮቤል መቼም መቼም የጽናትና የጽናት ብቻ ነው። ለዛሬ ይዤላችሁ የመጣሁት የጽናት ድራማ ተከታታይ ይህንን ይመስላል።
በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ሀገራችንን ሰላም፣ ፍቅር፣ አንድነትን፣ መተሳሰቧን ይመልስልን እያልኩኝ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።